ዛሬ በቅዳሜን ከሰዓት መጽሐፍ፣ የምግብ ማብሰል ዝግጅት፣ ሲም ካርድ፣ የሻይ ሰዓት።
ሰላምና ፍቅር ሁሉ በያላችሁበት ይሁን እንላለን። ቅዳሜ ከሰዓቶች ነን። ሳምንታችንን ጠብቀን ይኸው ተሰይመናል። በዛሬ ፕሮግራማችን በጣም በርካታ ነገሮችን ይዘንላችኋል። ምን ምን ናቸው? አብሮ ይቀጥላል። ግን መጀመሪያ የሀገራችንን ሰላም፣ የሀገራችንን ፍቅር፣ የሀገራችንን አንድነት፣ የህዝቦቿን መፈቃቀር ሁሉ እናስቀድማለን። ኢትዮጵያችን ሰላምሽ ይብዛ እንላለን። በቅዳሜ እንዴት ትላላችሁ?
አሜን።
አሜን። መጀመሪያ ሰላም ብለናል።
አዎ፣ በጣም ሰላም ሰላም ብያለሁ።
እንዴት ናችሁ? እኔ ጥያቄ አለኝ።
እሺ።
ፈርተህ ነው እዚህ ጋር የተቀመጥከው?
አዎ።
ለምን?
ሳምንት self defense ስለተማራችሁ ፈርቶ ነው መሰለኝ። ሲቀመጥ ራሱ እንዲህ ብሎ ነው የተቀመጠው።
ታዲያ ሴቶቹ በዚህ ወንዶቹ በዛ በኩል።
ጸገነትና ብሩክታዊት ባለፈው ሳምንት መከላከል፣ ወንድ እንዴት ነው የሚከላከለው?
መጀመሪያ ባትሞክር ይሻለ ነበር።
በነገራችን ላይ ካልነኩን አንነካም።
ተሳክቶልኛል?
ካልነኩን አንነካም።
ሰላማዊ ነን።
ሰላማዊ ነን። ካልነኩን አንነካም። ከነኩን ግን
አንለቅም ነው።
ከነኩ ግን በቃ ደግሞ እየተለማመድን ነው training ኦቹ።
እሺ።
ስለዚህ በቃ ባትነኩን ይሻላል።
እሺ፣ ተቀብለናል።
በተማርነው መሰረት።
አብርሃም ተቀብለናል አይደል?
ተቀብያለሁ ነው።
ለምን ብሎ መጠየቅ የለም። ተቀብለናል።
ለምን ብሎ መጠየቅም አለ።
አለ።
መች ጠየቃችሁ? አልጠየቃችሁ።
እኮ ለምን ብዬማ ጠይቃለሁ። ለምን ብዬ ከጠየቅኩ አዲስ ነገር ትነግሩኛላችሁ።
ምንድን ነው ጥያቄ?
አሁን እናንተ ጠይቁን እስኪ። እዚህ ጋር አሁን የድሮ መጽሐፍ አለ። ለምን ይዞ መጣ ለምን አላላችሁ?
እኔ የመሰለኝ ዮኒ የድሮ ነገር ትወዳለህ።
አዎ።
ለምንድን ነው?
እስቲ ለምንን በለምን እመልሰዋለሁ በኋላ፣ ትንሽ አፍታ ብቻ ስጡኝ።
አዎ፣ ስለ ለምን እንደው እናውራ እስኪ ዛሬ አይደለ?
ለምንን በለምን። አዎ።
ለምን ብለን አለመጠየቃችን ብዙ ነገሮች ከራሳችን ጀምሮ፣ ከኔ ጀምሮ፣
አጉድሎብን።
እሺ።
ዮናስ ካንተ፣ አብርሃም፣ ብሩክታዊት፣ እዚህ ጋር ካሉት ታዳሚዎቻችንም ራሳችንን እስኪ ወደኋላ መልሰ ነው ለምን ጥያቄ ማብዛት፣ መጠየቅ፣ እንዳትጠይቅ ልጅ ወደኋላ ጥያቄ አታብዛ የሚለው ነገር አድጎብን እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር ያመጣብን ችግር የለም ወይ ነው።
አለ።
ታሪክ ያዛባል።
ብዙ ታሪኮችን ማለት አገራዊ ታሪኮችን ብቻ ሳይሆን የሰው ታሪኮችንም ያዛባል።
አዎ
ለምን ብሎ አለመጠየቅና ለምን ብለን አለመጠየቅን እንደ ችግር ወስደነው እስኪ እንወያይበት። እኛ ያደግንበት አይደገም ማለት ለሚመጣው ትውልድ ደግሞ ማለት ነው። እኔ አንድ ጊዜ አስታውሳለሁኝ መብራት ጠፋ በድንገት ማለት ነው እና ሻማ ልገዛ ሄድኩኝ።
እሺ
እየመሸ ነበረ የሆነ 12 ሰዓት ተኩል ምናምን። ከዛ ባለሱቁ ብዙ ሰው መጣ ማለት ነው ሊገዛ። ሲመጣ እዛው ዋጋ ጨመረ። 3 3 ብር ነበር አስታውሳለሁ፣ ወደ 5 ብር ሆነ።
እሺ
ለምን ብዬ ልጠይቅ ስል ሴትዮ ክሉ ክልዋት ቤዚ 5 ብር የለም ቢልሽስ ዝም ብለሽ አትወስጂ ምናምን ነገር አሉ ማለት ነው።
ጨለማ ውስጥ ከምትቀመጪ።
አዎ
ስለዚህ ስለ ለምን ለምን እኔ ትንሽ አላወራም።
እሺ
እባክህ
ለምን ብሎ መጠየቅ አዲስ ነገር ያስገኛል። አሁን ብዙ ጊዜ ስንወለድ ከቤተሰቦቻችን ጋር ነው እስከ አራተኛው ዓመት ድረሳችን ከቤተሰብ ጋር ነው የምናሳልፈው።
እስከ አራተኛው እስከ 18
ብቻ
አይደለማ ትምህርት እስክትጀምሪ እኮ ነው።
አይ
ትምህርት።
የለምን መጀመሪያው ቤተሰብ ነው።
እሺ እውነት ነው።
ደግሞ አይ በእድሜ ልትል መስሎኝ ነው ይቅርታ።
ለምን የመጀመሪያው ከቤተሰብ። አይ እድሜማ እኔና እሷ ትንሽ ነን። ከዛ ከእናንተ
ምን ለማለት ነው እንዴ?
እኔ እና አትበል እንጂ እንዴ
እንዴ
ምን ለማለት ነው?
እኔ
መዝገብ ዶሴ እንገላለጥ
ራስን ቻል እንዴ?
አይ በኋላ ላይ ይሻላል።
ይሻላል። አብርሃም ይሻላል።
በኋላ ቤተሰቦች ናቸው ከአንደኛ እስከ አራተኛ ዓመት ድረስ ልጅ ትምህርት ቤት ሳይገባ ብዙ ጊዜ ከነሱ ጋር ነው የሚያሳልፈው። እና አሁን ብዙ ጊዜ ስጠይቂ ደረቅ ይባላል። አባዬ ምንድን ነው አባዬ ምንድን ነው ምናምን ሲል ያ ልጅ እንደ ደረቅ ይታያል። ግን ማለት ነው ያ ልጅ አባቱ ከስር ከስር ቢመልስለት የሚጠይቀውን በቻለው መጠን፣ አንዳንዴ እኮ ከአቅምሽ በላይ የሆነ ነገር ሊጠይቅሽ ይችላል። የሆነ ልጅ የሆነ አይቶ ምናምን
አዎ በነገራችን ላይ ሁሉም ቤተሰብ ላይሆን ይችላል።
አዎ
ሁሉም ቤተሰብ አሁን ልጆች በጣም ጥያቄ ያበዛሉ። በተለይ ከሆነ እድሜ በኋላ ጥያቄ ያበዛሉ እና እንደው የድሮውን እናንሳ ተባለ እንጂ እኮ የአሁኑ ቤተሰብ ይሻላል ብዬ አስባለሁ በግል።
አዎ አዎ አዎ
ድሮ ግን ያው ልጅ ወደ ኋላ ነው፣ ጥያቄ አትጠይቅ ነው፣ አዋቂ ሲያወራ መሀል አትግባ ነው። ብዙ አባባሎችም አሉ።
ልጅና ጫማ አይደለ? አዎ ወደ አልጋ ስር።
ልጅና ጫማ ወደ አልጋ ስር፣ እሱ ወደ አልጋ ስር ነው። እና ይሄ ድሮ በጣም ልጆችን ለምን ብሎ የሚጠይቁትን ነገር አለመመለስ ያው እንግዲህ ብዙ ችግር እንዳመጣ እያሰብን ነው።
እኮ
የአሁኖቹ ግን ይሻላሉ ብዬ ነው የማስበው።
አዎ አዎ
ያ ለልጁ ስትመልስለት እኮ ነው ትምህርት ቤት ሂዶ የሚጠይቀው።
እውነት ነው።
በነገራችን አንቺ ሲጠይቅሽ ስትመልሽለት ሲጠየቅ የመመለስ ልምዱን ስለሚያዳብረው ትምህርት ቤት ሂዶ ሳይፈራ ይጠይቃል አስተማሪውን። አስተማሪው ቢሳሳት ሊያርመው ይችላል። ያ ልምድ ግን የሚመጣው ከቤተሰብ ነው እና ቤተሰብ ነው ትልቅ ኃላፊነት ያለበት። ከዛ ከቤተሰብ ቀጥሎ ማህበረሰብ አለበት። ቤተሰብ ውስጥ ያለው የአስተዳደግ ሂደት ነው ማህበረሰቡ ላይ ሂዶ የሚንጸባረቀው።
አዎ ደግሞ ከቤተሰብ ባሻገር እንዳልከው ማህበረሰብም ትልቅ ኃላፊነት አለበት። ከዛ ቀጥሎ ግን አሁን ልጆች እድሜያቸው ሲደርስ ወደ ትምህርት ቤት ይገባሉ። እዛም የምታየው ነገር አንደኛ ቤተሰብ ያሳደረብህን ተጽዕኖ ለምን የሚለውን ጥያቄ የምትጠይቅ ከሆነ ነው መልስም የምታገኘው በዚህ አጋጣሚና ያንን ልምድ የምንይዝ ከሆነ ትምህርት ቤትም ሄደን እንጠይቃለን።
አዎ
ትምህርት ቤት ደግሞ ዋና አሰራሩ እኮ ተማሪና አስተማሪ መካከል ያለው ግንኙነት በመጠየቅና በመመለስ መካከል ነው። ተማሪ መልስም ለማግኘት ነው ትምህርት ቤት የሚሄደው። ምንም ነገር ስለማናውቅ የሆነ ነገር ለመረዳት፣ ለማወቅ፣ እውቀት ለመያዝ፣ ከሰዎች ጋር ያለን ግንኙነት ለመማር፣ ለማዳበር፣ ወረቀት ብቻ ይዞ ለመውጣት አይደለም። መጨረሻ ላይ ስለ ትምህርቱ ትክክለኛ እውቀት ገብቶን መጨረሻ ላይ ደግሞ በተግባር እንድንተገብረው ነው ትምህርት ቤት የምንሄደው። የትምህርትም ዋነኛ ዓላማው ደግሞ የተለያዩ ማህበረሰቡ ላይ ያሉትን ችግሮች ለመፍታት ነው። እነዚህን ለማድረግ ግን ተማሪው የማይጠይቅ ከሆነ አስተማሪው ያዘጋጀው ነገር ሊኖር ይችላል ኖት ያንን አስተምሮ ይሄዳል። ተማሪው የገባውን ነገር ለምንድን ነው ይሄ ነገር የሆነው ብሎ የሚጠይቅ ከሆነ የበለጠ መመራመር ይችላል።
ህግ ነው ትባያለሽ
አዎ
ህግ ነው።
ህግ ነው።
ተብለሽ አታውቂም?
በጣም ተብዬ አውቃለሁ።
እንዴ ብዙ ጊዜ አይደለ?
በጣም ብዙ ጊዜ በተለይ ሁላችንም ላይ አሁን ተማሪ ሆናችሁ በጣም የሚያስጠላችሁ የትምህርት አይነት ምንድን ነው?
እኔ maths።
ልቀይርልህ እኔ ሂሳብ።
እኔም እንደዛ ነው ልል የምችለው maths ትንሽ ከበድ ጠጠር የሚልብን ትምህርት ሂሳብ ነው። ብዙ ጊዜ ፎርሙላዎች አሉት እና እነዛ ነገሮች ከየት እንደመጡ ማወቅ እንፈልጋለን።
አዎ
ምክንያቱም ዝም ብለን ሄደን ይሄ እንዲህ ነው ስንባል እሺ ብለን መስራት እሱ መሸምደድ ነው የሚሆነው። ከየት መጣ የሚለውን ነገር ማወቅ የምንችል ከሆነ ግን አሃ ይሄ ከዚህ ነው የመጣው፣ ስለዚህ ምክንያቱም በደንብ ከተረዳን እንቀበለዋለን፣ የመረዳት አቅም ይኖረናል ማለት ነው። ያንን ለመጠየቅ ግን ብዙ ጊዜ ስሞክር እኔ ህግ ነው ነው የምባለው። ብዙ ጊዜ አጋጥሞኝ ያውቃል።
በቃ ዝም ብለሽ ተቀበይ፣
አብሮኝ የተማረ ሰው ማን እንደሆነ ያውቀዋል አስተማሪውን።
አዎ
በቃ ህግ ነው ተቀበሉት እንባላለን።
ዝም ብለሽ ተቀበይ በቃ።
በቃ ምንም ማድረግ አንችልም። ግን እኔ ከአንድ ዓመት በላይ ከፈተና ውጪ ያንን ትምህርት ላስታውሰው አልችልም፣ ምክንያቱም አልተረዳሁትማ። ስለዚህ የመማር ማስተማር ሂደቱንም የሚያቀለው ተማሪዎች የበለጠ እንዲጠይቁ ጠያቂ ትውልድ እንዲፈጠር የሚያበረታቱ ቢሆን አስተማሪዎቹ የበለጠ ተማሪውም relax አድርጎ okay ይሄ ነገር የመጣው ለዚህ ነው፣ ለመፈተን ብቻ ነው የምንማረውና ትምህርት ሂደቱ ላይ ያሉ በጣም ብዙ ሰዎች አስተዋጽኦ አላቸው።
አዎ
ታዳሚያችን መካከልም አንድ መምህር አለ። እንደውም ቅድም maths አስተማሪ ነው ወይ ብዬ አይ English አስተማሪ
አይ ግን እኔ አሁን በጣም ልዩነቱ እየታየኝ ነው። እናንተ ታድላችኋል ማለት ነው። እኔ እኮ በፕላዝማ ነው የተማርኩት። ፈረንጅ ነው ነው ይከፈትልሻል በ remote።
ለምን አትልም?
ለዛ ነው እንግሊዝኛ
መልስም አታገኝም።
ለምን ብለህ አትጠይቅም።
እንግሊዝኛ የሚቀና ብዙ ጊዜ ለዛ ነው፣ በፕላዝማ ነው።
እንግሊዝኛ ጎበዝ ነኝ። በፕላዝማ ነው የተማርኩት።
አሁን ገባኝ አንተ።
9፣ 10፣ 11፣ 12 ግን አስተማሪዎች ይለያያሉ።
አዎ
ለምን የሚለው ጥያቄ እንዳንጠይቅ ካደረጉን ነገሮች መካከል አንድ ቤተሰብ፣ በቤተሰብም እኮ እያሳበብን ነው፣ አንድ ትምህርት ቤት፣ ማህበረሰብ እያልን ስንሄድ ለመጥቀስ ያህል እንጂ በጣም ብዙ መልካም አስተማሪዎችም
አዎ
በጣም
አሉ፣ እንደ ዮናስ ማለት ነው ትላለህ።
አዎ፣
በጣም አመሰግናለሁ በእውነት። በነገራችን ላይ በጣም አሪፍ አስተማሪ ነበርኩ እኮ።
አይ
ተማሪዎቼን እኮ እንዴት እንደምወዳቸው ቢሲንካ ቢሲንካ
አባባላ ነው
ራሴ ከፈትኩልህ፣ ራሴ
ተነስተሻል ተነስተሻል ዘግዬ።
አይ
ከፈትኩልህ። አይ
እሺ
እስኪ አንድ ነገር ላንሳ። እኔ ለምንን ነገር ካነሳን ተረትና ምሳሌዎቻችን፣ አባባሎቻችን በአብዛኛው በእርግጥ ተረትና ምሳሌዎች ማህበረሰብን በመቅረጽ በኩል በጣም ከፍተኛ ሚና አላቸው። የማህበረሰብን ሕግ በማውጣት አድርግና አታድርግ የሚሉትን ነገሮች በመምከር የማህበረሰብ ግብረገብነት እንዲኖረው በማድረግ ትልቅ ሚና አላቸው። በዛው መጠን ደግሞ አንዳንዶች ተረትና ምሳሌዎቻችን ይሄ ለምን ብለን ለመጠየቅ በተለይ በልጅነት ወቅት ለምን ወደሚል ጥያቄ እንዳንሄድ የሚያስሩ አሉ። ለዚህ ጥሩ ምሳሌ ነው ብዬ የማነሳው የተረትና ምሳሌ አይነት አለ። መቼም ይሄን አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ።
እሺ፣
አዎ፣ ልጅና ፊት አይበርደውም ይላል ምሳሌ።
ልጅ አቦካው ለራት አይበቃም ማለት
ለራት አይበቃም።
አቤት ጸገነት ይልማ፣ አቤት ጸገነት ይልማ ተብለሻል።
ነው። ከለምን ጋር እያያዝ ነው።
ጸጌ አታቦካም።
ደርሶባታል ማለት ነው።
ጸጌ አታቦካም።
አታቦካም
የተቦካ ነው ብዙ ጊዜ
መጋገሩ ላይ
መጋገሩ ላይ ብቻ።
ዝም ባለ አፍ ዝም ባይገባበት በጣም ብዙ አሉ።
ዝንብ አይገባበትም አይደለ? አዎ፣ እነዚህ ተረትና ምሳሌዎች ስናያቸው ለምን ብለን እንዳንጠይቅ አስረውታል፣ ገድበውታል።
ስማ
ልጅና ፊት አይበርደውም ተብሏል፣ አይበርደውም በቃ። ስለዚህ በማንኛውም የአየር ሁኔታ ውስጥ ስራ ነው፣ ተነሳሽነትን ይገድባሉ። ስለዚህ በተረትና ምሳሌዎቻችን ውስጥ ልጆች እንዳይጠይቁ ወይም ጠያቂ ትውልድ እንዳይፈጠር የሚያደርጉ ነገሮች አሉና ሁሉም ተረትና ምሳሌዎች ጥሩ ናቸው። ሁሉም ተረትና ምሳሌዎች ወይም አባባሎች ደግሞ መጥፎ ናቸው ማለት አይደለም። ነገር ግን እንደየእድሜው፣ እንደየሁኔታው፣ እንደየአገባቡ ይለያያል። ለልጆች በሚሆኑበት ጊዜም ልጆች እንዳይጠይቁ የሚያደርጉ ብዙ አባባሎች አሉና ይህን በማህበረሰባችን አብዛኞቻችን ስለምናውቃቸው ልጆች እንዲጠይቁ ጠያቂ ትውልድ እንዲሆኑ እንፍቀድላቸው፣ ከኛም ደግሞ እንዲማሩ እናድርጋቸው እላለሁ። አንዱ ይሄ ነው። ሌላው ግን ለምን ብሎ መጠየቅ ሁልጊዜም ጥሩ ላይሆን ይችላል። አስፈላጊ ካልሆነ እኮ ጥሩ አይደለም።
ለእኔ ጥሩ ነው።
ለአንተ ጥሩ ነው። አስፈላጊ ግን ካልሆነ
ጥሩ ነው።
አስፈላጊ ያልሆነ ለምን የለውማ። ለመረዳት ነው የሚጠይቀው ያሱ።
ጎሽ ይሄን ላመጣልህ ነው። አስፈላጊ ያልሆነ ለምን፣ ለምሳሌ ሌሎች ሰዎችም ደግሞ ለምን እንዲህ አታደርግም ብለው ለእኩይ ተግባርም እኮ ሊገፋፉን ይችላሉ።
ለምን እያሉ
አዎ ለምን እንደዚህ አናደርግም፣ ለምን እንደዚህ አናደርግም ብለው በእኩይ ሀሳብ ሊተባበሩ እንድትተባበሪያቸው የለምንን ጥያቄ ሊያነሱ ይችላሉ።
እኔ በአንተ ሀሳብ አልስማማም።
አዎ፣ ግን አንተ ማመዛዘን አትችልም እኮ።
አዎ ትችያለሽ። አዎ አዎ አዎ
የመፈለግ መፈለግ እኮ ነው።
የእኩዩን ትተህ የመልካሙን ለምን ተቀብለህ መሄድ አትችልም?
አዎ
ካደግክ በኋላ አሁን በአንተ እድሜ ይሄንን
እሱም ነው ተገቢው።
አይ እሱ ብቻ ሳይሆን ለምን እኮ መልሱም ለምን ሊሆን ይችላል ብዬ አስባለሁ።
አዎ
ጥያቄም መልስም መሆን የሚችል ነገር ነው።
ትክክል። አዎ
ያው
አንተ ይህን የሆነ ነገር እኔ የማልፈልገው ነገር አድርጊ ስትለኝ ለምን እልሃለሁ፣ አንተ ደግሞ ለምን ይሄን አታደርጊም ትለኛለህ።
አዎ
ስለዚህ ጥያቄ መልስም ሊሆን ይችላል።
ጥያቄም በጥያቄ ይሆናል ማለት ነው።
እኔም ደግሞ መልሱን ፈልጌው ማለት አንድ ነገር ለመወሰን ለምን የሚለው ጥያቄ ያስፈልጋል ብዬ አስባለሁ።
የለምን
አዎ ያቺ ናት ቁልፏ።
ማደርገውን ነገር ለመወሰን
አዎ
አሁን ተመለሰልህ።
ለምን ብዬ ጠይቄህ ነው።
አሁን አዎ በደንብ ነኝ።
የለምን
ለምን ብሎ መጠየቅ አይሆንም።
ጎሽ በጣም ጥሩ።
አዎ፣ ለምን ብለን እንዳንጠይቅ ያደረጉንን ነገሮች አነሳን።
አዎ አዎ
ለምን ብለን አለመጠየቅ ደግሞ ያመጣውንም ችግር አየን። መቼስ እንደ ግለሰብም እንደ ቤተሰብም እንደ አገርም አይተናል።
አዎ እንደ ማህበረሰብ ትክክል።
እንዲያውም ትዝ ካለህ የዛሬ ሳምንት ነው አደለ ብሩሃን አብሮን የነበረው። አሁን በምንጣላበት
ቡርሃን 2 ሳምንት። አዎ
የዛሬ 2 ሳምንት
ጉዳይ እኮ character ኦቹ የሉም ማለት ለምን ብለን ባለመጠየቃችን እንደ አገር የእኛም ባህሪያችን ይሄ በራስ የመተማመን ነገራችንንም እናጣለን እና ለምን ብለን እንጠይቅ።
አዎ
ለምን ብሎ አለመጠየቅን ያመጡብን ከቤተሰብ፣ ከማህበረሰብ፣ ከትምህርት ቤት ጀምሮ እስካሁን ድረስ ያሉትን ነገሮች እንግዲህ አነሳን። ከዚህ በኋላ ያለው ትውልድ ግን ለምን ብሎ እንዲጠይቅ የራሳችንን አስተዋጽኦ እንደ ወላጅም እንደ ትምህርት ቤትም እንደ ማህበረሰብም ግዴታችንን እንወጣ ነው። በነገራችን ላይ እኛ ይሄን ያህል ካልን በኋላ ላይ በባለሙያ ደግሞ እኛ መቼስ የዚህ ባለሙያ ነው፣ እንደ ባለሙያ
አዎ
እኛ ራሱ
ደግሞ
አዎ እውነት ነው።
የለምን ጥያቄዎች
እኛ ተጠቂ ነን። ለምን ብሎ አለመጠየቅ ተጠቂ ልንሆን እንችላለን።
ስለዚህ ለምን ይዘው መጣ በይ። አሁን ደግሞ ለምን ይዘው መጣ መጽሐፍ
ለምን ይዤው መጣ? በጣም ጥሩ። ይሄ ያመጣሁት መጽሐፍ ታሪክና ምሳሌ መጽሐፍ ይሰኛል። ክቡር ከበደ ሚካኤል ታሪክና ምሳሌ የሚል ሁለት ቅጽ ያለው መጽሐፍ አላቸው። በዚህ በጣም ይታወቃሉ። ለምን የሚለው ነገር አንዳንዴ እኩይ ሰዎችም ለእኩይ ተግባር ለምን ከኔ ጋር አትተባበርም የሚሉ እኮ አሉ።
ስለዚህ ያንን ቅድም እንዳለ ለምንን በለምን መመለስ
መመለስ
መመለስ ይቻላል።
ያስፈልጋል። እና ክቡር ከበደ ሚካኤል የብረት ድስትና የሸክላ ድስት በሚለው ግጥማቸው ለምን ብሎ የሚመክርን እኩል ገጸ ባህሪ አድርገው የሳሉት አለ። ልጀምረው።
ጀምረው።
አንብብልህ።
መቼም ይሄ የኪነ ጥበብ ነገር ሲነሳብኝ ቁምቁም ነው የሚለኝ እኮ፣ ቁምቁም ነው የሚለኝ፣ ቁምቁም ነው የሚለኝ።
ልግባው። ጥበብ ስትጠራ የሆነ ተነስ ተነስ ይላል።
ጥበብ ስትጠራኝ አዎ እኔም ጎርደድ በል ይለኛል።
ከዛ ጎርደድ በል በል ምናምን ይላል። ወደዛ ሂድ ሂድ ይላል።
የብረት ድስትና የሸክላ ድስት ማስታወሻ ያዝ።
እንዴ
የብረት ድስትና የሸክላ ድስት አሉ ክቡር ከበደ ሚካኤል።
እሺ።
አንድ ቀን ብረት ድስት ሸክላ ድስትን አለው፣ እኔን ነው በሁሉም መልክህ የሚመስለው። ወንድሜ ነህ እኮ ባታውቀው ነው እንጂ ከዛሬ ጀምሮ እንሁን ወዳጅ። እኔን እንደ መቅረብ መሸሽህ ለምን ነው? ጠየቀው።
ለምን አለ
እኔን እንደ መቅረብ መሸሽህ ለምን ነው?
ለምን?
አካሌ አካላትህ የኔ ቤት ያንተም ነው። አሁንም በልተነስ ፍቅራችን የሚጥና ሽርሽር እያልን እንናፈስና መፋቀራችንን ይልን ሰው ሁሉ የማንተዋወቅ ለምን ነው መምሰሉ? ለምን የማንተዋወቅ ለምን ነው መምሰሉ? አጥቂ ቢመጣብህ ዘሎ የሚማታ እኔ ሆናለሁ ኃይለኛ መከታ። ለፀሐይ ላባራው እየሆንኩ ድንኳን እደግፋለሁ ቢያነቅፍህ እንኳን። በደካማነቱ ቅር እያለው ሆዱ ተነሳ ሸክላ ድስት አንድነት ሊሄዱ። 100 እርምጃ እንደተራመዱ ድንገት ተጋጩና አቶ ብረት ድስት ረግተው ሲቆሙ ያለ አንዳች ጉዳት፣ የሸክላ ድስት ግን በፈራው ጎዳና ተሰብሮ ወደቀ እንክትክት አለና።
እኔን
እኔ ጽጌ
እንክትክት አለ ዮናስ ራሱ።
ወዮ እንኳ ለማለት ጊዜ ሳያደርሰው የገሉ ስባሪ ምድሩን አለበሰው። እንዲያው ሰው ያላቻ እየተንጠራራ ለመሻረክ ቢያስብ ከበላዩ ጋራ መቼ አይጠፋምና ከኃይለኛ ግፍ ከጉዳት በስተቀር ምንም አያተርፍ። ሰዎች ከሰዎች ጋር ሸሪክ ስትሆኑ አቅማችሁን በፊት አይታችሁ መዝኑ። ለምን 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 በሉ ይላል። አመሰግናለሁ። እንግዲህ ከዚህ የምንረዳው ምንድን ነው? ለምን ሲባል ለእኩይም ተግባር ሰዎች ለምን አትተባበረንም ሲሉ እንዳላችሁት በሌላ ለምን መመለስ ያስፈልጋል።
ገብቶናል መምህር።
እናመሰግናለን ተማሪዎች።
የዛሬ ቅዳሜያችን እንግዲህ እንደዚህ ደመቅ ብሎ ጀምሯል። ታዳሚዎቻችንም ከኛ ጋራ ቆንጆ ጊዜ ያሳልፋሉ። ውይይት አለን፣ game አለን፣ ከኛ ጋራ ጥሩ ጊዜ እናሳልፋለን። ሳምንት ቅዳሜን ደግሞ ከኛ ጋራ እንደዚህ ማሳለፍ የምትፈልጉ ተመልካቾች 7696 ላይ KK በማለት text ማድረግ ትችላላችሁ። የዛሬ ፕሮግራማችንን እንግዲህ ለምን ብሎ የመጠየቅ ጥቅሞችን ስናነሳ ቆይተናል። የዛሬ ቅዳሜ ከሰዓት ፕሮግራማችን እንግዲህ የተለያዩ ነገሮችን አዘጋጅቶላችኋል። ቆይታችሁን ከኛ ጋር አድርጉ።